ከአንደበታችን የሚወጡ አዋጆች በጣም ኃይል አላቸው። ጠማማ ይሆናል እድሌ፣ አይሳካልኝም፣ ሰዎች አይወዱኝም፣ የተናገርኩት ነው የሚሆነው። እኔ ልጆቼ ላይ የምናገረው ነገር እጅግ በጣም ወሳኝ ነው። እንደ አባት በልጆቼ ላይ የምናገረው ነገር በጣም ወሳኝ ነው። አንተ አእምሮህ ጤነኛ አይደለም ትለዋለች። እኔ መቼ ይሳካልኛል ብለሽ ነው? እኔ እኮ አይሳካልኝ፣ የኔ ነገር መቼ ይሳካል ብለሽ ነው? አይሳካል። አዋጅን በአዋጅ ታውጃለሽ፣ ንግግርን በንግግር ትሰብሪያለሽ። ምን እያደረገ እንደሆነ አያውቅም። እንዴት እየጎዳው እንደሆነ፣ self confidence ኡን፣ የወደፊት self confidence ኡን እንዴት እየገደለው እንደሆነ አያውቅም። ከአንደበታችን የምናወጣቸው ቃላቶች የአንድ ጊዜ ሳይሆን የህይወት ዘመናችንን እድል ፈንታ ሊወስን የሚችል ጉዳይ ነው። አሁን ለምሳሌ ወላጆች ልጆቻቸው ላይ የሚናገሩት ነገር የልጆቻቸውን ህይወት የሚወስን ሊሆን ይችላል። Confess የምናደርገው፣ declare የምናደርገው፣ በልጆቻችን ላይ የምናውጀው ነገር፣ በራሳችንም ላይ የምናውጃቸው ነገሮች የአንድ ጊዜ ሳይሆኑ የ lifetime consequence፣ የህይወት ዘመን ውጤት አላቸው። ከአንደበታችን የሚወጡ አዋጆች በጣም ኃይል አላቸው። ለምሳሌ በእኛ አገር ሰዎች በራሳቸው ላይ የሚያውጇቸው አዋጆች አሉ። እኔ እድለቢስ ነኝ ትላለች። እኔ እድለቢስ ነኝ፣ ደጋግማ ነው ይህን የምትለው አንዷ። እኔ ገድ የለኝም፣ ገደቢስ ነኝ። እኔ እግሬ እርጥብ አይደለም እኮ፣ በቃ በሚሄድበት እኮ ነው የሚበላሸው። እኔ እግሬ እኮ እርጥብ አይደለም። ያኛው ደግሞ እኔ ሰው አይወደኝም እኮ፣ ሰው አይወደኝም፣ በፍጹም ሰው አይወደኝም ይላል። ሰው አይወደኝም። እኔ መቼ ይሳካልኛል ብለሽ ነው? እኔ እኮ አይሳካልኝ፣ የኔ ነገር መቼ ይሳካል ብለሽ ነው? አይሳካም፣ በፍጹም አይሳካም። ለእኔ ሲሆን ነገር ሁሉ ይጠማል እኮ፣ ሁል ጊዜ ነው እኮ ነገር የሚጠማው። ለእኔ ሲሆን ሁሌ ነገር እንደጠመመብኝ ነው ይላሉ። ከዛ ምን ይሆናል? እውነትም ገደቢስ ትሆናለች፣ እውነትም እድለቢስ ትሆናለች፣ እውነትም ሰው አይወደውም፣ እውነትም አይሳካለትም፣ እውነትም ነገር ይጣመምበታል። ማን ይህን ያወጀበት? ራሱ በአንደበታችን የምንናገረው ነገር፣ አምነን የምንናገረው ነገር፣ በተለይ በልባችን አምነን የምንናገረው ነገር በህይወታችን affect ያደርገናል። እኔ እድለቢስ ነኝ፣ እኔ አይሳካልኝም፣ እኔ ሰው አይወደኝም፣ እኔ ጠማማ ነው እድሌ፣ እኔ የማይሆን ምል ከሆነ ጠማማ ይሆናል እድሌ፣ አይሳካልኝም፣ ሰዎች አይወዱኝም፣ የተናገርኩት ነው የሚሆነው። ይሄንን በደንብ ማወቅ አለብን። በልጆቻችንም ላይ የምንናገረው ነገር እንደዛው ነው። በራሳችን ላይ እንናገራለን። አየሽ ፍቅር፣ ወላጆች ልጆች ላይ ስልጣን አላቸው ከፈጣሪ የተሰጠ። እኔ ልጆቼ ላይ የምናገረው ነገር እጅግ በጣም ወሳኝ ነው። እንደ አባት በልጆቼ ላይ የምናገረው ነገር በጣም ወሳኝ ነው። ልጆቻችን ምን እንላለን? ሰዎች ምን ይላሉ? ይሄ በስልጣኑን የምታየው መቼ መሰለሽ? እናት ያዘነችበት ልጅ አይተሽ ታውቂያለሽ? እናቱን ሲያስለቅስ ያደገ ሲያድግ በጣም ከባድ ነው የሚሆነው። በስቃዩን ነው የሚያየው። እኔ በህይወት ዘመን አይቻለሁ። እናት ያለቀሰችባቸው ሰዎች ትላልቅ ከሆኑ በኋላ ዘመናቸው በስቃይ ነው የሚያልፈው። እናት አትዘን እና እናት በተለይ አልቅሳ ከረገመችውማ በጣም ከባድ ነው። ስልጣን አላት፣ የመባረክ የመርገም ስልጣን አላት እናት እና በትክክለኛው መንገድ ማለት ነው። አሁን ልጁን ይሄ አይረባም፣ ይሄ እኮ የሚረባ አይደለም ይላል አባት። ይሄ የሚረባ እኮ አይደለም፣ የነ እከሌ ልጅ አታይም፣ ይሄ እኮ አይረባም ይለዋል፣ ይናገርበታል፣ ያውጅበታል። አትረባም ብሎ አዋጅ ያውጅበታል። ታያት እባክሽ፣ እሷ ከንቱ ነች፣ እች እኮ ከንቱ ነች፣ እኔ እነ እንትናን ልጆች ተመልከች፣ እነ እንትናን ይችማ ከንቱ ማትረባ ነች ይላሉ። ከንቱነትን ታውጅባታለች እናቷ። ያንተን መጨረሻህን ባሳየኝ ምን ይሆን የምትሆነው? እንደው አንተ ምን ይሆን የምትሆነው አንተ እንዲህ አንተ መጨረሻ ባሳየኝ ይሏቸዋል ልጆቻቸውን። በጣም ከባድ ነው። እሱ ትምህርት አይገባውም መቼም፣ አንተ መቼም ትምህርት አይገባህም፣ አንተ ምንም ምንም አይገባህም፣ በቃ ብትተወው ነው የሚሻለው ይላል ወላጅ ልጆቹ ላይ። በኃይል dangerous ነው። ከዛ ማለት እሱ ደንቆሮ ነው ይላሉ። እነዚህ በልጆች ላይ የታወጁ አዋጆች ናቸው። ይሰራሉ። አባት ሲናገራቸው ይሰራሉ።
እናት ሲናገራቸው ልጁ አድጎ ራሱ ካልሰበራቸው በስተቀር፣ እነዚህን አዋጆች በሌላ አዋጅ እስካልቀየራቸው ድረስ በጣም ከባድ ነው። እና ልጆቹ ምን ይሆናሉ? የማይረቡ፣ መጨረሻቸው የማያምር፣ ትምህርት የማይገባው። አባትየው ያለው ነገር ልጁ ላይ ይሆናል። እናትየው ያለችው ነገር ልጇ ላይ ይሆናል። ስለዚህ ከአንደበታቸው የሚያወጡትና የሚያውጁት ነገር በጣም ወሳኝ ነው። አሁን አንዱን እንደ ምሳሌ ላንሳልሽ። ቶማስ ኤዲሰንን ታውቂዋለሽ? ቶማስ ኤዲሰን ከ1847 እስከ 1931 የኖረ ሰው ነው። የመጀመሪያውን አምፖል የሰራልን ሰው ነው። የእሱ ብቻ ሳይሆን የ movie ዎች፣ የ motion picture ካሜራዎች ላይ contribute አድርጓል። የድምፅ recording ላይ contribute አድርጓል። እና በጣም innovative የሆነ የፈጠራ ሰው፣ በዓለም ላይ ከተነሱ የፈጠራ ሰዎች አንዱ ነው። ቶማስ ኤዲሰን ትምህርት ያስተማረችው እናቱ ነች። እንግሊዝኛ መጻፍ፣ ማውራት ያስተማረችው እናቱ ነች። Maths ያስተማረችው እናቱ ነች። የእናቱ ነበረች አስተማሪው። እሱም በተመለከተ አንዳንድ story ዎች፣ ታሪኮች እውነተኛ ናቸው፣ አይ ተጨምረዋል እንዲህ የሚባሉ ታሪኮች አሉ። እኔ ግን አንዱ በጣም የምወደው ታሪክ አለ እና ምንድነው የሆነው? መጀመሪያ ትምህርት ቤት ገብቶ ነበር። ሕፃኑ ቶማስ ኤዲሰን ትምህርት ቤት ገብቷል። ትምህርት ቤት ገብቶ አንድ ቀን ለእናቱ ከአስተማሪዎች፣ ከዳይሬክተሩ የተጻፈ ወረቀት ይዞላት መጣ እና ስለ ልጁ፣ ስለ እሱ ነው የተጻፈው ወረቀቱ። እናትየው ተቀበለች፣ አነበበች። እያነበበች እንባዋ መጥቷል። ወረቀቱ እንባዋ መጥቷል። ከዛ "Mom፣ ምንድን ነው የሚለው? ምንድን ነው የሚለው?" ብሎ ጠየቃት እና እሷ ምን አለችው? ወረቀቱን አልሰጠችውም። "Your son is a genius" ነው የሚለው አለችው። ወረቀቱ የሚለው "Your son is a genius. This school is too small for him and we don't have good enough teachers to train him እና please teach him at home" ነው የሚለው አለችው። "Your son is a genius። እኛ እሱን የሚመጥኑ አስተማሪዎች የሉንም። በጣም አእምሮ ምጡቅ ስለሆነ እሱን የሚመጥኑ አስተማሪዎች ስለሌሉን ቤት አስተምሪው ነው የሚለው አለችው። ከዛ ከማግስቱ ጀምሮ ከትምህርት ቤት ቀረ። ምክንያቱም ያለችው ምንድን ነው? በጣም አእምሮ ምጡቅ ነው፣ እሱን ለማስተማር ብቃት ያላቸው አስተማሪዎች የሉንም። ስለዚህ እባክሽ አንቺው ራስሽ ቤት አስተምሪው ብለው ነው የጻፉላት። ከዛ ቶማስ ኤዲሰን ቀረ ከትምህርት ቤት፣ ሕፃኑ ቶማስ ኤዲሰን። እሷ ራሷ ማስተማር ጀመረች። እሱ አደገ፣ አስተማረችው። በጣም successful scientist ሆነ። ካደገ በኋላ እናቱ ሞተች። እናቱ ከሞተች በኋላ አንድ ቀን ዕቃ እየፈለገ እያለ ቤት ውስጥ ወረቀት አገኘ። ወረቀቱ ያገኛት ወረቀት የዛ ጊዜ ከትምህርት ቤት ዳይሬክተሩ ሰጥቶት አምጥቶት ለእናቱ የሰጣት ወረቀት ነች። ሲያነባው ጽሁፉ የሚለው፣ በትክክል ጽሁፉ የሚለው "Your son is mentally deficient. We cannot let him attend our school anymore. He is expelled" ነው የሚለው። ልጅሽ አእምሮ ድካም አለበት፣ እንደው mental illness ሁሉ ይላል። "Your son is mentally deficient. We cannot let him attend our school anymore. He is expelled" ይላል። ጽሁፉ የተጻፈው ዳይሬክተሩ ምን ብሎ ነበር የጻፈው? ልጅሽ የአእምሮ ብቃት የለውም፣ እዚህ ትምህርት ቤት መማር አይችልም፣ ስለዚህ ከትምህርት ቤት አባረነዋል ነው የተጻፈው። ትክክለኛው ደብዳቤ ለእናትየው የተጻፈው። እሷ የዛ ጊዜ ለካ ደብዳቤውን አምጥቶ ሲሰጣት አይታው እምባዋ መጥቶ "Mommy፣ ምንድን ነው የሚለው?" ብሎ ሲጠይቃት "Your son is mentally deficient" የሚለውን፣ አእምሮ ብቃት የለውም፣ እዚህ ትምህርት ቤት መማር አይችልም፣ አባረነዋል የሚለውን ትታ እሷ ወረቀቱን ይዛ ሌላ ነገር ነው ያነበበችለት። "Your son is a genius፣ ይሄ ትምህርት ቤት እሱን ለማስተማር ብቃት ያላቸው አስተማሪዎች የሉትም፣ ስለዚህ ቤት አስተምሪው ነው ያሉኝ ነው ያለችው። ያኛውን ብትለው፣ እውነቱን ብትነግረው ኖሮ ምንድን ነው የሚሆነው? አእምሮ አይችልም እና ትምህርት ቤት እዚህ መማር አይችልም፣ አስወጥተነዋል የሚል ነው የተጻፈው ወረቀት። እሷ ግን ለውጣ ልጅሽ genius ነው፣ እሱን የሚመጥኑ አስተማሪዎች የሉም፣ ስለዚህ ቤት አስተምሪው ብሎኛል ልጁ ምን ሆነ? Genius ሆነ። አሁን እቺ እናት ያደረገችውን ተመልከች። እዛ ጋር የመጣውን negative የሆነ ልጇን ሊገድል የሚችል destroy ሊያደርገው የሚችለውን ነገር ትታ እሷ ያመነችበትን የነገረችው፣ የኔ ልጅ genius ነው፣ እሱን ለማስተማር ብቁ የሆኑ አስተማሪዎች የሉም ነው የተባለው ብላ ነው የነገረችው። የሰማችው ልጁ ቶማስ ኤዲሰን ሕፃኑ አመናት። የሰማውን አመነ። ኦ ስለዚህ እኔ genius ነኝ ማለት ነው። አስተማሪዎች ማስተማር እስከማይችሉ ድረስ፣ ብቁ አስተማሪ እስከማይገኝልኝ ድረስ እኔ genius ነኝ ማለት ነው አለ። Genius ሆነ። ያኛውን ብታነብለት ኖሮ በቃው ነበር። እንኳን ሳይንቲስት ሊሆን እንኳን ይሄ ሁሉ ፈጠራ ሊያደርግ አይሆንም ነበር። እሷ ግን declare ነው ያደረገችው ልጇ ላይ፣ አንተ genius ነህ፣ አእምሮህ ምጡቅ ነው፣ አስተማሪዎች ሊያስተምሩህ እንኳን አይችሉም፣ ለዚህ ነው ቤት የምትማረው ብላ አዋጅ ነው የተናገረችበት። ልጁ genius ሆነ፣ ሳይንቲስት ሆነ። ልክ እንደዚህ እሱ እንግዲህ እሷ እናት ነች ያስተማረችው። ከዛ ይሄን ሲፈጥርልን ያን ሲፈጥርልን innovative ሆኖ መጨረሻ ላይ ደብዳቤውን ሲያገኘው ሌላ ነው የተባለው። እና እንዴት እንዴት አይነት እናት ነች ትያለሽ። እኛ ከሚገባን በላይ ቃላቶች ኃይል አላቸው። በጣም መስበር ይችላሉ፣ በጣም መጠገን ይችላሉ። በራሳችን ላይ የምናውጃቸው ነገሮች፣ የምናገራቸው ነገሮች ኃይል አላቸው። በጣም ከመጠን በላይ ኃይል አላቸው። እና ዛሬ ማድረግ የምንፈልገው ምንድን ነው? የምናውጃቸው አዋጆች እንዲስተካከሉ በራሳችን በልጆቻችን ላይ። እኔ አሁን ዘመዶች እሰማለሁ። ዘመድ ይመጣል፣ አክስት አጎት ይመጣል። አክስት አጎት ይመጣና እንዴ አንቺ እናትሽ ቆንጆ፣ አባትሽ ቆንጆ፣ እህቶችሽ ቆንጆ፣ አንቺ እንዴት ነው ፉንጋ የሆንሽው ይሏታል። በመጡ ቁጥር አክስትየው ይሄንን ይሏታል። ትስቃለች እሷ ግን የሚያመጣባት ተጽዕኖ ግን ቀላል አይደለም። እኔ የምለው አባትህ ረዥም፣ እናትህ ረዥም፣ ወንድሞችህ ረዥም፣ አንተን ምንድን ነው እንደዚህ ያሳጠረህ ይለዋል አጎትየው መጥቶ። ምን እያደረገ እንደሆነ አያውቅም። እንዴት እየጎዳው እንደሆነ self confidence ኡን፣ የወደፊት self confidence ኡን እንዴት እየገደለው እንደሆነ አያውቅም። ጭንቅላት ውስጥ ይሄ ልጅ ስቆ ግን subconsciously በቃ confidence እንዲያጣ ነው የሚሆነው። በልጆች ብቻ አይደለም፣ ትዳር ጓደኞች፣ እኔ የማውቀውን ነገር ልንገርሽ፣ በደንብ በደንብ ማውቃቸው ቤተሰቦች ናቸው። እና ሲጣሉ ሁል ጊዜ ሚስት ምን ትለዋለች? አንተ አእምሮህ ጤነኛ አይደለም ትለዋለች። በተጣሉ ቁጥር ነው የምትለው። አእምሮ እኔ እኮ ነግሬሃለሁ፣ አንተ እኮ እብድ ነህ፣ አእምሮህ ጤነኛ አይደለም። ደጋግማ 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 ነው የምትለው። አንተ እብድ ነህ፣ አእምሮህ ጤና አይደለም፣ ነግሬሃለሁ እኔ። ጠንክራ ነው ደግሞ የምትለው። በኋላ ምን ሆነ? አእምሮን ታመመ። ባልየው አእምሮን ታመመ። አማኑኤል ገባ። She told him፣ ደጋግማ ነው የነገረችው። አንተ እብድ ነህ ብላ፣ አንተ አእምሮ በሽተኛ ነህ እያለ ደጋግማ ነግረዋለች። ታመመ ሰውዬው። Actually ቆይቶ ሞተ ራሱ። ቃላት ይገላሉ። ቃላት የአእምሮ በሽታ ያመጣሉ። ቃላት እስከ ሞት ድረስ ያደርሳሉ። እኔ ይህንን story በደንብ ነው የማውቀው፣ ምክንያቱም ልጁን አውቀዋለሁ። ልጁን በደንብ አውቀው ነበር እና ሲታመም ሁሉ አግኘው ምናምን ብለውኝ ውጭ ነበርኩኝ፣ እኔ ላገኘው አልቻልኩም። ግን ደጋግማ ደጋግማ ነግራው ነው። ሚስቱ ወፍራ እንግዲህ ልጆች ወልዳ ነው የወፈረችው አይደል? የራሱ ልጆች እኮ በማህፀኗ ተሸክማ ነው የወለደች። ኧረ እባክሽ አንቺ ቀንሺ ይላታል ደጋግሞ። ኧረ እባክሽ ቀንሺ፣ ደም ብዛት ነው የሚይዝሽ፣ ስኳር ነው የሚይዝሽ ይላታል። በየጊዜው ቀልድም እየመሰለው መጫወታም እየመሰለ አንቺ በጣም ወፍረሻል እኮ፣ ኧረ ቀንሺ እባክሽ፣ በቃ ደም ብዛት ነው አንቺንም የሚይዝሽ፣ ስኳር ነው የሚይዝሽ ይላታል። ከተወሰነ ዓመት በኋላ ደም ብዛት አላት፣ ስኳር አላት። ባሏ የሚናገረው ነው። ደጋግሞ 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 የነገራት ነው። ኃይል አለው። አንድ ልጅ እኔ የማውቀው ሌላ ሰው አንድ ጊዜ የኮሌጅ ተማሪ ሆኖ አንዲት ልጅን ለፍቅር ጥያቄ ጠየቃት። ከዛ አንደኛ በጣም አዋረደችው። ከዛ ከጓደኞቿ ጋር ከሴቶች ጋር ሆነው ደግሞ በጣም ሳቁበት። መልከ መልካም ደስ የሚል ሰው ነው። ሳቁበት፣ አሾፉበት፣ ተናገሩት፣ አንተ እኮ እንዲህ ነህ አሉት ምናምን።
ሰውየው አሁን 65 ዓመቱ ነው። ሚስት አላገባም። ሴት ለፍቅር ጥያቄ መጠየቅ ሞቱ ነው፣ ጭንቀቱ ነው። ምንድን ነው የሆነው? እዛ ጋ ዩኒቨርሲቲ የመጀመሪያ ዓመት ተማሪ ሆኖ የሞከራት ሴት፣ የፍቅር ጥያቄ ያቀረበችለት ሴት የተናገረችው ቃላቶች፣ ከዛ ባገኙት ቁጥር ደግሞ በ group ሆነው ሴቶቹ እሱን የተናገሩት ቃል አድርጎበት አሁን ሴትን ለፍቅር ጓደኝነት ለመጠየቅ አይችልም። 65 ዓመት ምናምን ሆኖታል። አላገባም። አለማግባቱን ተይው፣ እንደው እጮኛም ኖሮትም አያውቅም። ስለዚህ ይህን ያህል ኃይል ካለው፣ ቃላት ይህን ያህል ኃይል ካላቸው እንዴት መጠንቀቅ አለብን? ሰዎችን እንዳንጎዳ፣ ከዛ ደግሞ እኛም ደግሞ እንዳንጎዳ። ሰዎች አንዳንድ ነገር በሚነግሩብኝ ጊዜ እሰብረዋለሁ። እኔ አንዳንድ ነገር ሲናገሩ አሟርተው ያውቃሉ ሰዎች እኔ ላይ። አይ በቃ እሱ እንትን ብሏል፣ እንደዚህ ነው ምናምን፣ እግዚአብሔር ይቀጣዋል ብለው ያውቃሉ። ዝም ብሎ እንደዚህ መንፈሳዊ አካባቢ። ከዛ እኔ ደግሞ ያንን ገለብጠዋለሁ። ምን ይሆኝ ነው ሰብረዋለሁ፣ ሰብረዋለሁ። እንትን ነው ይሞታል ሲሉ ኧረ እኔ በህይወት እኖራለሁ እላለሁ። አይ እድሜው አጭር ነው ካሉ እኔ 90 ምናምን ድረስ ነው እንደው ምኖረው እላለሁ። እንደው አስረዝመዋለሁ፣ እስከ 91 ዓመቴ እኖራለሁ እላለሁ። ዝም ብለው ከመሬት ተነስቶ አሞታል እኮ ምናምን ካሉ ኧረ እኔ ጤነኛ ነኝ ብዬ አውጃለሁ። አዋጅን በአዋጅ ታውጃለሽ፣ ንግግርን በንግግር ትሰብሪያለሽ። ምክንያቱም ሰዎች የሚናገሩት ነገር ኃይል ስላለው ካልሰበርሽው ከነሱ የወጣውን negative ጠማማ ንግግሮች፣ አሉታዊ ንግግሮች አንቺ ደግሞ positive በሆኑት ለውጠሽ ትሰብሪዋለሽ። ይቻላል እንደዛ energy ን በ negative ም በ positive ማጥፋት ትችላለሽ። እና እኔ አንዳንድ ነገሮች ሲነገሩብኝ ዝም ብዬ አላይም። ሄጄ በተቃራኒው ሰብረዋለሁ። ያላሰብኩት እንደውም ያሳስቡኛል። እና እንደዛ መደረግ አለበት። በተለይ ለወላጆች ማውራት አለብን። ልጆቻችሁ ላይ ማይሆን ነገር አትረባም፣ አትረቢም፣ አትጠቅሚም፣ እንደዚህ ነሽ፣ ዘመድ እየመጣ አንቺ ፉንጋ ነሽ፣ ባሪቾ፣ ቅጽል ስም ማውጣት፣ ታላላቅ ወንድሞች ታናሽ ወንድማቸውን በማይገባ ቃላት በብሽሽቅ ምን ያህል እየገደሏቸው እንደሆነ አያውቁም። ስለዚህ እሱን በጣም ማሳሰብ እንፈልጋለን።